እኛ የክርስቶስ ልብ አለን ይላል።
Come on.
እኛ የክርስቶስ ልብ አለን እና
Amen.
ኢየሱስ በሳምራዊው የመሰለው ታሪክ አይገርምህም?
Yeah.
Take care ብቻ አይደለም ያደረገው፣ እስከምመለስ ደግሞ የሚያገግምበትን ብሎ ገንዘብ
That's why I love you. That's why I love you. Go ahead.
እግዚአብሔር እንኳንስ በስሙ የተጠራውን ይቅርና ኃጢአተኛው እንኳን ይጠፋ ዘንድ እግዚአብሔር አይወድም ይላል መጽሐፍ ቅዱስ። በቃ ይሄንን ሳስብ ተስፋ አረጋለሁኝ። ታውቃለህ፣ ገና ወደ ብርሃን ሊመጡ ላሉት ሁሉ excited ሆናለሁኝ። የክብሩ ማሳያ የባለጠግነቱ መገለጫ እንዲሆኑ እኮ ገና በእረኝነቱ ተመርቻለሁ፣ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማሩ ላይ አንሰራፍቶኛል አይኖር ከልካይ። አልፈራም አውሬ ደፋር አድርጎኛል። የአራዊት ድምፅ መቼ ያስፈራኛል? ባለመናወጥ ከምንጩ ልርካ፣ ከጭንቀት ማረፍ እንዲህ ነው ለካ። በእረኝነቱ ተመርቻለሁ፣ ጠንቀቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ባማረው ላይ አንሰራፍቶኛል ሳይኖር ከልካይ። አልፈራም አውሬ ደፋር አድርጎኛል። የአራዊት ድምፅ መቼ ያስፈራኛል? ባለመናወጥ ከምንጩ ልርካ፣ ከጭንቀት ማረፍ እንዲህ ነው ለካ፣ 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 እንዲህ ነው ለካ ማረፍ፣ እንዲህ ነው ለካ፣ እንዲህ ነው ለካ ፍቅር፣ እንዲህ ነው ለካ፣ እንዲህ ነው ለካ ሰንበት፣ እንዲህ ነው ለካ፣ እንዲህ ነው ለካ እረፍት፣ እንዲህ ነው ለካ፣ እንዲህ ነው ለካ ማረፍ፣ እንዲህ ነው ለካ፣ እንዲህ ነው ለካ ባንተ፣ እንዲህ ነው ለካ። ኧረ እንዴት ተለየው ይሉኛል ይህን የቅርብ ወዳጄን፣ ኧረ እንዴት ተለየው ይሉኛል ይህን የበረሃ ጓዴን፣ ኧረ እንዴት ተለየው ይሉኛል ይህን ምስጢረኛዬን፣ ኧረ እንዴት ተለየው ይሉኛል ይህን መልካም እረኛዬን። አልለየውም አልለየው ያለሱ መኖር እኔስ አልችልም። አልለየው አልለየው ያለሱ ውበት ወዝም የለኝም። አልለየውም አልለየው ያለሱ መኖር እኔስ አልችልም። አልለየውም አልለየው ያለሱ ውበት ወዝም የለኝም። ዝቅ ዝቅ ያልኩትን ያለ ከፍታዬ ከፍ ከፍ ያደረገኝ፣ ወገን ያልሆንኩትን በልጁ ልጅ አድርጎ ማድረግን ያሳየኝ፣ የተደረገውን በጎነት ቸርነት አልችልም መሸከም። የምል የለኝም በሰጠኝ ዘመን ከፊት ፊቴ ቅደም። ዝቅ ዝቅ ያልነውን ያለ ከፍታችን ከፍ ከፍ ያደረገን፣ ወገን ያልሆነውን በልጁ ልጅ አድርጎ ማድረግን ያሳየን፣ የተደረገውን በጎነት ፍቅርም አንችልም መሸከም። የምንህ የለም በሰጠን ዘመን ከፊታችን ቅደም። ብርታቴ ኮነ ብርታቴ፣ ሕይወቴ ኮነ ሕይወቴ፣ ጉልበቴ ኮነ ጉልበቴ፣ ኢየሱስ ናና መድኃኒቴ። ብርታቴ ኮነ ብርታቴ፣ ሕይወቴ ኮነ ሕይወቴ፣ ጉልበቴ እኮ ነህ ጉልበቴ፣ ኢየሱስ ለኔ መድኃኒቴ፣ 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 መድኃኒቴ። ብርታቴ እኮ ነህ ብርታቴ፣ ሕይወቴ እኮ ነህ ሕይወቴ፣ ጉልበቴ እኮ ነህ ጉልበቴ፣ ኢየሱስ ናና መድኃኒቴ። ብርታቴ እኮ ነህ ብርታቴ፣ ሕይወቴ ሰጠኸኝ ሕይወቴ፣ ጉልበቴ ሆንክልኝ ጉልበቴ፣ ኢየሱስ ለኔ መድኃኒቴ፣ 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 መድኃኒቴ። አምኜው አልከዳኝም፣ በእኔ ላይ አልፈረደም። አምኜው አልከዳኝም፣ በእኔ ላይ አልፈረደም። እግዚአብሔር የኔ ዳኛ፣ ትክክል እውነተኛ። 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 ሰው ፊትን አይቶ ሲፈርድ፣ ጌታ ግን የልብን ነው። ሁሉንም እንደ ስራው አይቶ ነው የሚከፍለው። በፍርዱም አይጸጸት። ለካ እንዲህ ነበር አይ አስተዋይ ጥበበኛ፣ እርሱ ነው የኛ ዳኛ። ሰው ፊትን አይቶ ሲፈርድ፣ ጌታ ግን ልብን ነው። ሁሉንም እንደዚያ ነው አስተውሎ የሚከፍለው። በፍርዱ አይጸጸት። ለካ እንዲህ ነበር አይ አስተዋይ ጥበበኛ፣ እርሱ ነው የኔ ዳኛ። እግዚአብሔር የኔ ዳኛ፣ ትክክል እውነተኛ። እግዚአብሔር የኔ ዳኛ፣ ትክክል እውነተኛ። እግዚአብሔር ክንደ ብርቱ ተቀምጦ በችሎቱ፣ አይሰራም አያዳላ፣ አይዋሽም እንደሌላ። አፉ ሚዛኑ ትክክል ነው፣ በእኔ ላይ ሳይሆን ለእኔ ፈረደልኝ መድኔ። አፉ በፍርድ አይስት፣ ሚዛኑ ትክክል ነው፣ በእኔ ላይ ሳይሆን ለእኔ ፈረደልኝ መድኔ። በግራና በቀኙ አማካሪ አይፈልግም፣ ቃሉንም የሚያርመው ከቶ አንድም አይገኝም። እግዚአብሔር አዋቂ ነው፣ ስራውን ይመዝናል። ውሳኔው መጨረሻው የኔም ልብ አሳርፏል። በግራና በቀኙ አማካሪ አይፈልግም፣ ቃሉንም የሚያርመው ከቶ አንድም አይገኝም። እግዚአብሔር አዋቂ ነው፣ ስራውን ይመዝናል። ውሳኔው መጨረሻ የኔን ልብ አሳርፍ። ሰው አይሆንም ብለው ሰው አረገኝ ጌታ፣ ጌታዬ፣ ጌታዬ። ደጀን የለኝ ብለው ሆነልኝ መከታ ጌታዬ፣ ጌታ ጌታዬ፣ እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ፣ ጌታ ጌታዬ፣ ገና መቼ ያዩ ይሄ ጅማሬ ነው ጌታዬ፣ ጌታ ጌታዬ፣ ሰው አይሆንም ብለው ሰው አረገኝ ጌታ ጌታዬ፣ ጌታ ጌታዬ፣ ደጀን የለኝ ብለው ሆነልኝ መከታ ጌታዬ፣ ጌታ ጌታዬ፣ እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ፣ ጌታ ጌታዬ፣ ገና መቼ አዩ ይሄ ጅማሬ ነው ጌታዬ፣ ጌታ ጌታዬ፣ አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አምላክ የኔ መድኃኒት በአንተ ነው እዚህ የደረስኩት። አንተ ነህ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት በአንተ ነው እዚህ የደረስኩት፣ በአንተ ነው እዚህ የደረስኩት፣ በአንተ ነው ሁሉን ያለፍኩት፣ በአንተ ነው ቀኔ ወጣልኝ ጌትዬ ተመስገንልኝ። በአንተ ነው እዚህ የደረስኩት፣ በአንተ ነው ሁሉን ያለፍኩት፣ በአንተ ነው ቀኔ ወጣልኝ ተመስገንልኝ። አስታዋሽ ለሌለው ለተረሳው በሰው ጌታዬ ጌታ ጌታዬ፣ ከተፍ ብሎልኛል ፍቅሩ በተግባር ነው ጌታዬ ጌታ ጌታዬ፣ እንባ ወጥቶ ዓይኖቼ በደስታ ተሞሉ ጌታዬ ጌታ ጌታዬ፣ ህመሜ ያመዋል ስለሆንኩ አካሉ ጌታዬ ጌታ ጌታዬ፣ አንተ ነህ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት በአንተ ነው እዚህ የደረስኩት። አንተ ነህ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አምላክ የኔ መድኃኒት በአንተ ነው እዚህ የደረስኩት። የምስኪኑ ወዳጅ፣ የተከፋው ፈራጅ፣ ለድሃ አደጉ አባት፣ ለደከመው ብርታት፣ የምስኪኑ ወዳጅ፣ የተከፋው ፈራጅ፣ የድሃ አደጉ አባት፣ ለደከመው ብርታት፣ ማረፊያ ጥላዬ፣ መጠጊያ ከለላዬ፣ ኢየሱስ ጌታዬ፣ ማረፊያ ጥላዬ፣ መጠጊያ ከለላዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። ስለ ዛሬ ቀን ሳስብ ደስ ይለኛል። እግዚአብሔርን አስበዋለሁ። እግዚአብሔርን አሰብኩት ደስ አለኝ፣ በጎነቱን አሰብኩት ደስ አለኝ። ቅንነቱን አሰብኩት ደስ አለኝ፣ ያረገውን አሰብኩት ደስ አለኝ። እግዚአብሔርን አሰብኩት ዛሬ ደስ አለኝ። ደግነቱን አሰብኩት ደስ አለኝ። ፍቅሩንም አሰብኩት ደስ አለኝ።
ቸርነቱን አሰብኩት ደስም አለኝ። አቤቱ እንዳንተ ያለ የለም፣ እግዚአብሔር እንዳንተ ያለ የለም። አቤቱ እንዳንተ ያለ የለም፣ እግዚአብሔር እንዳንተ ያለ የለም። እስቲ አስቡት። እግዚአብሔርን አሰብኩት ደስ አለኝ። አሁን እግዚአብሔርን ማሰቢያችን ነው። ደግነቱን አሰብኩት ደስም አለኝ። እግዚአብሔርን አስቡ። እግዚአብሔርን አስቡት ደስም አለኝ። በጎነቱን አሰብኩት ደስም አለኝ። በአምልኮ attitude ወደ እርሱ ፊት እንቅረብ እስቲ። እግዚአብሔርን አሰብኩት ደስ አለኝ። ሀሳብን ሁሉ እስቲ እናስገዛ። ደግነቱን አሰብኩት ደስም አለኝ። እግዚአብሔርን እስቲ በፊቱ ኑለት። ፍቅሩንም አሰብኩት ደስም አለኝ። አዎ፣ መውደዱንም አሰብኩት ደስም አለኝ። አስቡት፣ ይቅርታውን አሰብኩት ደስም አለኝ። የጠበቀኝ አሰብኩት ደስ አለኝ። እግዚአብሔርን ሳስበው ነፍሴ በውስጤ faint ስታረግ እግዚአብሔርን አሰብኩት ደስም አለኝ። ደግነቱን አሰብኩት ደስ አለኝ። በዝግታ እግዚአብሔርን እናምልከው። አቤቱ እንዳንተ ያለ የለም። አቤቱ እንዳንተ ያለ ማንም የለም። እግዚአብሔር እንዳንተ ያለ የለም። በዚህ ቀን ላይ አውጁት። እግዚአብሔር እንዳንተ ያለ የለም። ከሚያስጨንቀን በላይ ነው። እግዚአብሔር እንዳንተ ያለ የለም። ትናንት ካልነው በላይ ነው። እግዚአብሔር እንዳንተ ያለ የለም። አጥንቶቼ ሁሉ፣ አጥንቶቼ ሁሉ እንደዚህ ይሉሃል፣ እንዳንተ ያለ ማነው ብለው ያከብሩሃል። አቤቱ አጥንቶቼ ሁሉ እንደዚህ ይሉሃል፣ እንዳንተ ያለ ማነው ብለው ያደንቁሃል። ኧረ እንደው፣ ኧረ እንደው ምናለ ቃላት ባገኘሁኝ ለራሴ የልቤ የውስጤ ዘርዝሬ ማስረዳት በቻልኩኝ ለጌታ። ኧረ እንደው ምናለ ባገኘሁኝ የውስጤ የልቤ ዘርዝሬ መናገር በቻልኩ። ብዙዎች ኃይል አግኝተው ብዙ ነገር አሉህ፣ አንተ ግን ትበልጣለህ እስከ ዛሬ ካሉህ። ብዙዎች ኃይል አግኝተው ብዙ ነገር አሉህ፣ አንተ ግን ትበልጣለህ እስከ ዛሬ ካሉህ። አምላኬ የእጄ ሰንሰለት በጠሰው አምላኬ ጌታዬ የእጄ ሰንሰለት በጥሰው እግዚአብሔር ወዳጄ የያዘኝን በጥሰው አምላኬ ጌታዬ የእጄ ሰንሰለት በጥሰው። ኧረ እንደው ምናለ ቃላት ባገኘሁኝ የውስጤ የልቤ ዘርዝሬ ማስረዳት በቻልኩኝ። ኧረ እንደው ምናለ ቃላት ባገኘሁኝ የውስጤ የልቤ ዘርዝሬ መናገር በቻልኩኝ። ኧረ እንደው ምናለ ቃላት ባገኘሁኝ የውስጤ የልቤ ዘርዝሬ መናገር በቻልኩኝ። የተኛ ሆይ ንቃ፣ እግዚአብሔር ያበራልሃል ይላል እግዚአብሔር ቃል ሲናገር። በዚህ ቀን ላይ ብርሃንን ይዘን እንወጣለን። እግዚአብሔር ብርሃን አድርጎናልና በውስጣችን ብርሃን በራ፣ በዙሪያችን ብርሃን በራ፣ በመላ አካላችን ብርሃን በራ። እርሱ የሰጠንን ይዘን በፊቱ ውስጥ Great and mighty is our God. Great and mighty is my God. እግዚአብሔር ትልቅ፣ እግዚአብሔር ኃያል። Great and mighty is your God. Oh, great and mighty is His name. Oh, nobody, nobody like him, no. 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 Great and mighty is my God. ስሙ ትልቅ፣ ስራው ትልቅ፣ ፍቅሩ ታላቅ ማዳኑ። Great and mighty is my God. ትልቅ ትልቅ፣ nobody like him, no. Nobody like him, no. Nobody like him, no. Nobody like him, no. ትልቅ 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 የሚያስፈልገን እግዚአብሔር ትልቅ ትልቅ ትልቅ፣ ያለ እርሱ መኖር አንችልም። ትልቅ ትልቅ ታላቅ ታላቅ እግዚአብሔር፣ ትልቅ እግዚአብሔር፣ እግዚአብሔር ሃሌሉያ። ትልቅ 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 ትልቅ፣ በሁሉ ነገር ላይ ታላቅ። ስለዚህ በአንተ ደስ ይለኛል፣ በአንተ ደስ ይለኛል አባት ሆይ። በዚህ ቀን ላይ declare አደርገዋለሁ ታላቅነት። የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ የእግዚአብሔር ልጅ ስላለኝ ነዋ ነዋ። ልብን ይመልሳል አይደል? ነፍስን ይመልሳል። እግዚአብሔር fine tune ያደርጋል።
ልብን የሚፈውስ ኢየሱስ፣ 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 ነፍስን የሚያረካ ኢየሱስ፣ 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 ዘላለም የሚኖር ኢየሱስ፣ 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 የሰው ሁሉ ወዳጅ ኢየሱስ፣ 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 ልቤን የመለሰው ኢየሱስ፣ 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 ነፍሴንም ያረካ ኢየሱስ፣ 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 ዘላለም ፍቅር ነው ኢየሱስ፣ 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 የሰው ሁሉ ወዳጅ ኢየሱስ፣ ኢየሱስ፣ ኢየሱስ። ምንም ነገር አይደንቀኝም፣ አያስደንቀኝም። ምንም ነገር አይገርመኝም፣ አያስገርመኝም። ምንም ነገር አይገርመኝም፣ አያስገርመኝም። ምንም ነገር፣ ምንም ነገር አይደንቀኝም፣ አያስደንቀኝም። እኔን የሚደንቀኝ ኢየሱስ፣ ኢየሱስ ፍቅሩ ነው። እኔን የሚደንቀኝ ኢየሱስ፣ ኢየሱስ ፍቅር ነው። ለእኔ ውድ የምለው ኢየሱስ፣ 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 ለእኔ ድንቅ የምለው ኢየሱስ፣ ኢየሱስ፣ ኢየሱስ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ንጉሴ እንዴት እኖራለሁ? ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ያለ ምንም ነገር መኖር እችላለሁ፣ ደግሞም አይደንቀኝም፣ ኖሬ አይቼዋለሁ። ግን ያላንተ እንዴት፣ እንዴት እሆናለሁ? ግን ያላንተ ፍቅር እንዴት እሆናለሁ? ግን ያላንተ እውቀት እንዴት ይኖርልኛል ኑሮ? ግን ያላንተ እንዴት miserable ሆናለሁ ጌታ፣ እንዴት እኖራለሁ ለደከመው ሁሉ? ግን ያላንተ ኢየሱስ እጅግ ይከብደኛል። ግን ያላንተ ኢየሱስ መኖር ያቅተኛል። ግን ያላንተ ጌታ ሲኦል ይሆንብኛል። እንዴት እሆናለሁ? ግን ያላንተ ንጉሴ እንዴት እኖራለሁ? የሚያጽናና መንፈስ፣ encourage የሚያደርግ፣ ሰዎችን comfort የሚያደርግ መንፈስ፣ ሕዝቤን አጽናኑልኝ እያለ in the old days ሲናገር የነበረ የእግዚአብሔር መንፈስ የሰዎችን ልብ እንዲጠግን እጸልያለሁ። መንፈስ ቅዱስ አጽናኝ ነው። ሰውን የሚያጽናና ሰው ከእግዚአብሔር መንፈስ ቅዱስ ጋር ራሱን ያቆማል።
Amen. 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 አባት ሆይ እናመሰግናለን፣ እናመሰግናለን ስለለቀክልን መንፈስ፣ እንድናመልክህ ስለረዳሃን እናመሰግናለን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እናመሰግናለን። አንተን ያስለመድከን አምልኮን ጌታ ሆይ እናመሰግናለን። አንተን ያስተማርከን፣ ሃሌሉያ፣ ልባችንን ማፍሰስ እንዳለብን አንተን የነገርከን ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ አብን በእኛው ስለምታከብረው፣ ወልድን በእኛው ስለምታከብረው እናመሰግንሃለን። ሃሌሉያ። ኢየሱስን ስለምታደምቅልን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እዚህ ውስጥ የሚሰሙን ሁሉ ጌታ ሆይ ያ ስዕል እንዲሆን፣ ኢየሱስ እንዲደምቅ በውስጣቸው በውስጣችን ከፍ እንዲል እንጸልያለን። ስለ ሁሉ ተመስገን። በኢየሱስ ስም አሜን። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ጌታ መልካም አምላክ ነው። በድጋሚ thank you ትዬ፣ እግዚአብሔር ዘመንን ይባርክ። As usual, we love you so much, brother። ጌታ የተመሰገነ። ልዬ ተባረኪ፣ ደስ ብሎኛል ስላየሁሽ። ሪቾ፣ ገኒ፣ የንጉስ ልጅ ፖል፣ ሜሪዬ፣ ብሩክ፣ እግዚአብሔር ዘመናችሁን ይባርክ። Just tell us how's your week? ጌታ ምን አስተማራችሁ? ሁለት ሁለት ደቂቃ ውሰዱና ምንድን ነው ከጌታ ጋር enjoy ያደረጋችሁት? How's your week? ጌታ ምን አስተማራችሁ? ምን አላችሁ? እንዴት አሳለፋችሁ? ማይካችሁን ከፍታችሁ እስቲ ሳምንታችሁን በ2 ደቂቃ ውስጥ reflect አድርጉ።
ያለውን ነገር በዚህ መንገድ አይቼው አላውቅም ነበረ። መስቀልን ተሸክሞ መከተል ማለት ሁሉን ነገር sacrifice ማድረግ ወይም ደግሞ እኛ ራሱ ህይወታችንን lose የምናደርግበትን፣ የምንሞትበትን፣ እስከ ሞት ድረስ መከተል በሚለው ነበረ የምረዳው። ግን እሑድ ዕለት እግዚአብሔር ምን ተናገረ? Brokenness ኣችንን፣ trauma ችንን፣ cynicism ኣችንን፣ ተጠራጣሪነታችንን፣ ድላችንን፣ መሸነፋችንን ሁሉ ይዘን እግዚአብሔርን እንድንከተለው፣ ኢየሱስን እንድንከተለው፣ ጴጥሮስ እርግጠኛ ነኝ ታሪኩን ሁሉ የካደውንም፣ አንተ የእግዚአብሔር የልዑል አምላክ ልጅ ነህ ያለውንም፣ ስጋና ደም ይህን አልገለጠልህም የተባለውንም፣ አንተ ሰይጣን ከፊቴ ራቅ የተባለው፣ ወደኋላ ሂድ የተባለውንም ሁለንተናውን ይዞ በእግዚአብሔር ፊት ነበረ እና ኢየሱስ ክርስቶስ በዛ ላይ ነበረ እምነትን አድርጎ ተአማኒ አድርጎ ቆጥሮት ቤተክርስቲያንን እንደሚመሰርትበት ተስፋን የሰጠው። እና there were so many things በህይወቴ disappointed የምሆንባቸው ነገሮች። አንደኛው disappointment ራሳችን ለራሳችን ስታንዳርድ ብቁ ሆነን ሳንገኝ disappointed የምንሆንበት ነው። ሁለተኛው ደግሞ of course externally disappointment ይኖረናል። ያንን ሁሉ ይዘን በእግዚአብሔር ፊት ብንቀርብ ግን በሀሳቡ ለተጠሩትና ለሚወዱት እግዚአብሔር ሁሉን ነገር ወደ መልካም እንደሚቀይርና ከሞተው ነገር ውስጥ የሚጣፍጥ ነገር እንዲያወጣ ተማርኩኝና በዚህ በጣም ስጋ ለብሶ በህይወቴ ሲገባ ተሰማኝ። በቃ ባለቤቴን እጇን ይዤ ነበረ የምሰማው because the night before we had that conversation እና it was almost በእውነት ነው የምላችሁ፣ ይሄ እግዚአብሔር በሁሉ ነገር ይናገራል obviously አይደለ? Even አሁን በዚህ በምናደርገው conversation ወይም አንተን በማየት እግዚአብሔር ሊናገረኝ ይችላል። ግን there are moments where everything else quiets out። በቃ እግዚአብሔር ብቻ ሲናገርና ወደ ልብ ሲፈስ ይሰማል እና this is my 2 minutes. Thank you.
No, you can't take it. You can't take it. That's powerful. ኢትዬ ብሩክ ሁንልኝ። ልዬን congratulation በሏት። ባለቤቷን እና ልጇን አስመርቃለች። በጣም she's amazing mom, amazing wife. Proud of you። በጣም በቃ የሰማይ ስርዓት ይመስል ነበረ ቤቷ ሁሉ። ፎቶ ደርሶኛል። እሷ ባትልክልኝም yeah, it's amazing, amazing, amazing። ተባረኪ። ሚካኤልን ይመስል ነበረ ባልሽ።
ጌታ ሞገስ ሆነ። እሱ ጨረሰ ትምህርት ማለት ነው እና no፣ እኔ graduation አልፈልግም ምናምን አለ ማለት ነው። ያው burden ኑን እንትን ወስዶ ወይንም በቃ joy ኡን በልጆች ውስጥ አድርጎ ማለት
ግን እየቀረብኩ እያደረገኝ ነው። So ለእኔ that should be enough።
በቃ ይብቃኝ። እና እሱን ነበር ጌታ ሆይ በቃ እንደዚሁ እየቆነጠጥከኝ ከአንተ ስር ሆኖ መማርን መርጣለሁ አልኩት። እና ይህንን ነው በዛ week ጌታ ያስተማረኝ። በእውነት አልዬ በቃ በአንዳንድ ነገሮች why ምናምን እያልኩ ነበር እና ግን it's not about me, it's about him። እውነት ስለ እኔ አይደለም። እኔ የምፈልጋቸው ነገሮች ብዙ ነገሮች አሉ፣ ግን እኔ መደበቅ የፈለኩት እሱ ስር ነው። እንዲደምቅ የፈለኩት ኢየሱስ ነው። So እሱ ይድመቅ፣ እሱ ይሻላል። እሱ ሲደምቅ ነው የገነት ህይወት የሚያምረው፣ ፕላኖቿ የሚያምሩት፣ ሁሉ ነገር የሚያምረው እሱ ሲደምቅ ነው እና እሱ ሲያሳድግ ነው ደስ የሚለው። So ይህንን ያስተማረኛል።
ተባረኪ ንጉስ ልጅ።
አቤት ፓስተርዬ፣ ሰላም ለእናንተ ይሁን።
ሰላም ይብዛ ወንድም አለ።
ወንድሞቼ፣ በዝማሬ ያገለገልከን ወንድማችን፣ ሁላችሁ ከላይም ከታችም ያላችሁ የአባቴ ልጆች ሰላም ለእናንተ ይሁን ብያለሁ። ሰላም በዙሪያችን አለ። ያ ሁሉ ነገር ኢየሱስ ኢየሱስ ይሸታል። እኔ እንግዲህ ትላንት ወደዚህ ቤት ተቀላቅዬ ከእናንተ አገልግሎት ስካፈል ነበር። እንግዲህ ባለሁበት በመጣሁበት በልጅነት እድሜ እግዚአብሔር ትላንትና ፓስተር ስጸልይልኝ ነበር። እኔ ምንም አልተናገርኩም፣ በስጋ የነገርኩም ነገር የለም። መንፈስ ቅዱስ ውስጥ ተናገር ያለህን ጸልያል። ለእኔም ለልጆቼም በትላንትናው አዳሬ በጣም ትልቅ ነገር እግዚአብሔር ሲያሳየኝ ነበር። ጸልይ ነው የሚለኝ። ልክ ትላንት ቤቱ በነበርኩበት 10 ሰዓትም 9 ሰዓትም ተኝቼ እኔ መንፈሳዊ ነገር አዳምጬ 10 ሰዓት ከሌሊቱ ይቀሰቅሰኛል ከእንቅልፌ ለጸሎት። ጌታ ይባረክ። የእንደገና አምላክ አይደል? ትላንትን አያይም፣ እንደ ሰው አይደለም። ከሰዎች ጀርባ ሆኖ አጅሬ እንደሚናገረው ሳይሆን እሱ ንጹሕ አድርጎኝ የትላንትን ሳያይ አራግፎልኝ ልክ ትላንት በልጅነት የነበርኩበት ቤት የነበረውን ሰዓት ልክ እንደ alarm ነው የሚያስነሳኝ ለጸሎትና የሚናገረኝ ነው። የሚጸልይ ሰው የሚያስጨንቀውን ነገር ተሸክሞ አይሄድም ነው የሚለኝ። የሚጸልይ ሰው ጸልይ ነው የሚለኝ መንፈስ ቅዱስ እግዚአብሔር የሚናገረኝ። እና ትላንት እዚህ ቤት ከነበርኩበት ሰዓት ጀምሮ ሌሊት እንቅልፍ አልተኛውም። አንተ ከጸለይክልኝ ጀምሮ ነግቶም ጠዋት ተነስቼ ስራ ብዬ በወጣሁበት ያ ትላንት የነበርኩበት ዓለማዊው ነገር የማላቀው ሰው፣ ይሄ ምስክርነት ነው። የማላቀው ሰው መጥቶ፣ ዝናቡ አዲስ አበባ ዝናብ ነበር ሙሉ ከተማ፣ አዲስ አበባ መርካቶ አካባቢ በሆነ ጉዳይ ከጓደኛዬ ጋር ወጥቼ እሱ ዕቃ ሊገዛ ወደ መርካቶ ገብቷል እና መኪና ይዤለታለሁ። እሱ drive አያደርግም። እሱም መኪና ይዤ አስፋልት ዳር ቆሜ እያለሁ የሆነ ወርቅና ብር መሸጫ ቤት አለ። በረንዳ ላይ ቁጭ ብያለሁ እና አንድ እህት መጣች። ሙስሊም ናት። ተከናንባ ፌስታል በሁለት እጇ ይዛለች እና መጣ የሆነ ዕቃ ትገዛላችሁ አለችኝ። እኔ ባለሱቁ መስያታለሁ። ፓርክ ሳረግ ስላየኝ ልጁ ወንበር ለቀቀልኝ። በረንዳ ላይ ነው ይዘንባል እና ምንድን ነው አልኳት። የጠራችው ነገር ወንጀል ነው ይዛ ማለት አለኝ የምትለኝ ዕቃ ማለት ነው ለሽያጭ የምታመጣው። እዚህ አየኋትና ከየት ነው የመጣሽው አልኳት። ከሐረር አለችኝ። እዛ በኦሮምኛ አዋራኋት። እንዴ እንደዚህ አይነት ነገር ይዘሽ መጠሽ አዲስ አበባ ውስጥ እንደዚህ አይነት ጥያቄ እንዴት ትጠይቂያለሽ አልኳት። አይ ማለት እኮ እኔ ያው ወርቅ ቤት ስለሆነ እንደዚያ ነገር ሊሆን ይችላል አለች። ጌታ ለምን ወደ እኔ እንዳመጣሽ አላውቅም። እርግጠኛ ነኝ ሙስሊም ነሽ እህቴ አልኳት። አዎ አለች። አሁን አንቺ የመጣሽበት መንገድ ነገሩ አይወራም፣ ወንጀል ነው። እቃውን ይዣለሁ እያልሽ ነው። ይሄ ነገር በእንደዚህ አይነት መልኩ አይሆንም። እኔ አሁን የምመክርሽ ነገር የራስሽን ሰው እስክታገኝ ድረስ እንደዚህ አይነት ጥያቄ እንዳትጠይቂ፣ ፈጽሞ ሰዎች ጋር ይሄን ነገር እንዳታቀርቢ። ሂጂ አልኳት። ከዚህ ቦታ ላይ ሂጂ። ምንድን ነው አለኝ ባለሱቆቹ። ምንም አይደለም አልኳቸው። በኦሮምኛ ስላወራኋት ተደናገጡ። ልጅቷ የሰጠኋት መልእክት አንድ ወንጀል ነው ያሳስርሻል፣ ሁለተኛ እቃውን እኔ አሁን በቋንቋ አውርቼሻለሁ ብቀበልሽ ዞር አድርጌ ራሴን ነገር አደራጅቼ እንደ ሌባ እቃውን ይዤ እሄዳለሁ። ደግሞ cost ኡንም ታውቂያለሽ፣ ወንጀል ነው ሂጂ አልኳት። ልጅቷ ደንግጣ እቃዋን ይዛ ሄደች። በርቀት አያታለሁ። ከዛ በኋላ ውስጤ ማለት ነው ጌታ ሆይ ተባረክ ነው ያልኩት። ለምን? ትላንቴን ስለማቅ ፓስተርዬ፣ ዛሬ ጠዋት ከነጋ ጠላት ለእኔ ያዘጋጀው ማለት ወደ ዓለማዊ ነገር ሊያመጣኝ ወይ ደግሞ ሌላ ያሳለፍኳቸውን ትላንት ጥዬ ወደ ጌታ ተሰብስቤ የመጣሁበትን እንዲህ ነው ይዞልኝ የመጣው ፊት ለፊት እንደዚህ ማለት ነው። እንካ ብሎ ማለት ለዓለም የሚሆን ነገር ይዞልኝ መጣ። መጥፊያዬ ገብተዋል። እና ትላንት አንተ የጸለይክልኝ ጸሎትና ጠዋት ጸልዬ የወጣሁት ጸሎት፣ የሚጸልይ ሰው ሸክሙን ተሸክሞ አይሄድም ነው በቃ ሲለኝ ነበር የሚጸልይ ሰው። ከዛም ተመልሼ ሰፈር ገብቼ ቤቴ ገብቼ ተንበርክኬ ስጸልይ ነበር። ጌታ ይባረክ። ይሄ ነው ብሎ የጌታ ያስተማረኝ በጣም ከትልቅ ጠላት ካዘጋጀልኝ ትልቅ ወጥመድ ውስጥ አንድ ለእኔ confirm ያደረገኝና ያመለጥኩበት ቀን ነው። ይህን ልናገር ነው ፓስተርዬ።
አይ ኢየሱስ፣ አይ ኢየሱስ፣ አይ ኢየሱስ።
መጥቼ ለባለቤቴ ነገርኳት። ገረማት ባለቤቴ። ማማ እንደዚህ እንደዚህ ነገር happen አድርጎ እኮ እንደዚህ ሆኜ መጣሁ። ትላንት ቢሆን ታውቂያለሽ አልኳት። እሷ ምስክርነት ጓደኛው አብራ ቁጭ ብላለች። ትላንት እኮ አጋጣሚ እንደዚህ ገብቶ አስጠርቶኝ እንዲህ ተጠየቅኩ አለች። ግን ዛሬ ደግሞ እንደዚህ ጠላት እንደዚህ አይነት ወጥመድ አመጣልኝ። ያለሁበት ሁኔታ ታውቂያለሽ። ትላንት ቢሆን ምን ነበር የማደርገው አልኳት። ትላንት ቢሆንማ አዎ አለችኝ። ጌታ ይባረክ። እንግዲህ ለመሰከርልሽ ነው የመጣሁት አልኩኝ። ጌታ ክብሩን ጠቅልሎ ይውሰድ። ስራውን ጀምሯል በኔ ላይ።
ለኢየሱስ ክብር ይሁን። ለኢየሱስ ክብር። እኔ የገረመኝ በአንተ ህይወት አሁንም ስትናገር ትዝ ይልሃል ሉቃስ ላይ የጠፋው ልጅ ሲመጣ ትንሹ ልጅ አቀፈው ሳመውና የሰጠኸውን ገንዘብ የዳረክ ብሎ አይደለም ያወራረደው። እንደው ከክብር ነው የጀመረለት፣ ከድግስ ነው የጀመረው። ሲወለድ አልተደገሰም፣ ጠፍቶ ሲመጣ ተደገሰ። የጌታ የመጨረሻው ፍቅሩ በሚመለሱ ገና 3 ወር ነው አይደለ? 3 ወር።
3 ወር።
3 ወር።
ገና
አዎ፣ በ3 ወር ውስጥ የመጨረሻ ጌታ ይህንን አሁን እንደ ይስሐቅ እኮ ነው ያመጣልህ፣ ሰውተኸዋል። ሰው እግዚአብሔር አሁን በብዙ ክብር ይባርካል። ይሄ ምክንያቱም ታማኝነትን እግዚአብሔር ባሳየህ ቁጥር አንተ promotion አይደለም የሚሰጥህ ሞገስ እና ተባረክ።
ጌታ ይባረክ።
ደስ ብሎኛል። ሆላለክ።
የጌታ ጸጋና ሰላም ከእናንተ ጋር ይሁን።
አሜን።
እሺ፣ ሁላችሁንም ሰላም ብያለሁ። እኔ ጌታ ሲያስተምረኝ የነበረው የመጀመሪያው ኢየሱስ ጌታ ነው የሚለው ነገር ለካ እኛም በማለታችን በጣም እድለኛ ነን። ለካ ዋጋ ተከፍሎበታል። ሐዋርያቶቹ ለካ ተሰውተዋል፣ መስቀል ላይ እስከ መሰቀል ድረስ፣ እስከ መገረፍ ድረስ። እና እኛ ግን በጣም ጌታ ይወደናል አልኩኝ። እዚህ ቁጭ ብለን ኢየሱስ ጌታ ነው ማለት እንችላለን ስላልን አንዳንድ ሰዎች የቀለለባቸዋል። ግን ብዙ ዋጋ ለካ ብዙ ዋጋ ተከፍሎበታል። በጣም በቃ ምን ያህል እግዚአብሔር እንደሚወደን፣ ምን ያህል እድለኛ እንደሆነ እና በቃ እግዚአብሔር ሲያሳስበኝ የነበረው በቃ ዝም ብዬ እንዳመሰግነው ይህን እድል በማግኘት ማንም ሳይነካኝ ቁጭ ብዬ ኢየሱስ ጌታ ነው እያለን እየመሰከርን እና እኛም በጣም እንደሚወደን እድለኛ እንደሆነ። እና ሁለተኛ ደግሞ የሆነ time ላይ እያሰብኩኝ፣ I think ከትላንት ወዲያ ይመስለኛል፣ ሰይጣን ድሮ እግዚአብሔርን ያሳዘንኩበትን ነገር ለማስታወስ ሞከረ፣ like እንትን ሊለኝ ማለት ነው። Then በውስጤ የመጣው ሀሳብ እኔ የእግዚአብሔር ልጅ ነኝ፣ የዘላለም ሕይወት አለኝ፣ ሰይጣን ተፈርዶበታል፣ እሱን አስታውሰው አለኝና ከዛ በኋላ በቃ እግዚአብሔርን ሳመሰግን ነበርና ኢየሱስ ክርስቶስ ጌታ ነው፣ በጣም እድለኞች ነንና ይህን ሲያስተምረኝ ነበርና ተባረኩ።
ብሩክ ነህ። ማድሪድ።
ይቅርታ። ሰላም፣ እንዴት ዋላችሁ? ይሰማል?
አዎ፣ በደንብ።
Okay፣ እንዴት ናችሁልኝ? ሰላም ናችሁ?
ይመስገን።
እኔ ጌታ ይህን ሰሞን ያስተማረኝ፣ ይህን ሳምንት ያስተማረኝ ይቅርታን አስተምሮኛል። ይቅርታን እንዳውቅ እና ይቅር እንድል አድርጎኛል። በጣም ብዙ አመት ለብዙ አመታት የምታገለው የነበረው ውስጤ የሆነ ክፉ መንፈስ ነበር ውስጤ፣ ማለት በቃ የበደል መንፈስ ነው። የሆነ ከቤተሰብ የተለያየሁት የ4 ዓመት ተኩል ልጅ ሆኜ ነው እና ከብዙ ቤተሰብ ወጥቼ ብቻዬን ነው ብዙ ነገሬን ያሳለፍኩትኝ እና ብቻዬን ነው ያደግኩት ነገር እና የ6 ዓመት የ7 ዓመት ልጅ ሆኜ እኔ መንገድ ላይ ብዙ ብዙ አይነት life ኦች አሳልፌያለሁ እና በኋላ ላይ ካደግኩ በኋላ ቤተሰቤን አወቅኩኝና ያለውን ሁኔታ ካየ በኋላ ቂም ያስኩባቸው ነው። በጣም ብዙ ማለት ቂም ይዤ እንድኖር ሆኛለሁ እና ሁሌ በጥላቻ አይነት ነገር ነበር የማያቸው እና ከዛ የሆነ ሰዓት ላይ ሞከርኩኝ ይቅር ልበልና እስቲ ልጠጋቸው ምናምን ብዬ የሆነ ሰዓት ላይ ቀርቤ ለተወሰነ ጊዜ ከነሱ ጋር አሳልፌያለሁ እና ቤተሰቦቼ Jehovah Witness ኦች ናቸው እና ትንሽ ከነሱ ጋር ትምህርት ሁሉ እስከ መጀመር ምናምን ጀምሬ even እንደ ምንድነው እንደ አገልጋይ ሁላ ሆኜ ነበረ። ማለት precursor የ secondary precursor አለ አይደል? ተለማማጅ ሳትጠመቅ አብረክ የምትወጣው የአገልግሎት ምናምን እስከዛ ድረስ ደረጃ ደርሼ ነበር እና የሆነ ሰዓት ላይ የመጠመቂያ ትምህርት በመማር ሰዓት እኔ ልጅ ሆኜ በ church ውስጥ በጌታን አቅ ነበር እና በትንሽ ትንሽ ጊዜ ጌታን አቅ ነበር እና ያቺ እንትን ስለነበረችኝ ምንድነው የማይመቹ ነገሮች አየሁኝና አቆምኩት ትምህርቱን፣ የጥምቀቱ ትምህርት ላይ ማለት ነው። እና ልክ ሳቆመው እነዛ ከስንት ዓመት በኋላ አግኝቻቸው የነበሩ ቤተሰቦች የሆነ መወገድ የሚባል ነገር አለ።
አይዞሽ የኔ እናት። ጌታ ቸር ነው። This is the house of mercy, guys. House of mercy. House of mercy. ይሄ የምህረቱ ቤት ነው፣ የምንፈራረድበት ቤት አይደለም። እግዚአብሔር ይመስገን። I'm so happy broken people እዚህ ስላለ እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እዚህ ቤት የጸጋውን ባለ የጌታን ምሕረት እያየን ነው ያለነው እና የጌታን ቸርነት ገና ብዙ እናያለን። ክብር ለኢየሱስ ይሁን። We love you so much, dear sister። እናወራለን በውስጥ መስመር። ብሩክዬ።
ሰላም አልዬ፣ እንዴት ናችሁ? እኔም ላወራ የነበረው ይሄን ነው። የእግዚአብሔር ምሕረት አልዬ፣ ሰሞኑ ውስጥ በቃ ሲቃጠል የነበረው የእግዚአብሔር ምሕረት ከኔ የሆነ ነገር የለም እና እዚህ ጋር ለመቆሜና ለመኖሬ እንዴት አድርጎ እንዳዳነኝ፣ እንዴት አድርጎ እንዳመጣኝ፣ እንዴት አድርጎ ይቅርታ እንዳለኝ፣ እንዴት አድርጎ ወደ አገልግሎት እንደመለሰኝ ምንም አውቀው ነገር የለም። ከኔ ጸሎት አይደለም፣ ከኔ ቅድስና አይደለም፣ ከኔ ምንም ነገር አይደለም እና እዚህ ጋር መሆኔ ዝም ብዬ ይገርመኛል። እና እግዚአብሔር ከዛ ውስጥ መልሶ እንደገና ደግሞ ለአገልግሎት ደግሞ መፈለጉ፣ ኒውዮርክ ሲሄድ ቤትዬን ሳደርስ የድሮ ስራ ቦታዎችን አያቸው ነበር እና ትላልቅ ቦታ፣ ቆንጆ ቦታ ነው፣ ትላልቅ ሬስቶራንት ናቸው እና ሳልፍ ወይኔ ጌታ ወይ እዚህ ቦታ አይደለም ለካስ የምሰራው፣ እንደ ሰዎች ቀጥሮ እየከፈሉኝ አይደለም ለካስ የምሰራው፣ አንተ መረጥከኝ፣ በቃ ከዚህ ሁሉ ውጣና ለእኔ ታገለግላለህ አልከኝ። አንተ አምላክ እኔን እዛ ጋር ያውቀዋል። አሁን ወንድሜ የንጉስ ልጅ ሲናገር ይገርመኛል። ድሮም እኛ እንደዛ እናደርግ ነበር። ውስኪ ሽጥ ብለው ሲሰጡኝ የአባቴ ሱቅ በዚህ ይገባና በጀርባ ነው የሚወጣው እና በቃ ለአባቴ ሸጬለት ልምጣላቸውና አንድ ካርቶን ውስኪ ይዘን ነው የምንጠፋው እና ሰዎቹ እዛ ጋር 6 ሰዓት 7 ሰዓት ቁጭ ብለው ይጠብቃሉ ብሩክ ይመለሳል ብለው እና ይዘን ነው የምንወጣው። እና እንደዚህ አይነት ነገር የምትሰራ ሰው ከዛ ተመርጠህ የእግዚአብሔር አገልጋይ መሆን በጣም የሚገርም ነገር ነው። እንዴት መባረክ ነው። የገረመኝ የምንኖር ታውቃለህ አልዬ፣ መስቀል ላይ ሶስት ሰው ሞቷል እና እዛ ጋ ኢየሱስን ስቀለው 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 የሚሉ ሰዎች አሉ። እንደዚህ አድርጓል፣ እንደዚህ አድርጓል። ከጎኑ ያሉት ደግሞ rape የተደረጉ፣ ልጆቻቸው የሞተ፣ እርሻቸው የተቃጠለ፣ ግራ ያሉትና ቀኝ ያሉትን እንትን መቼ ነው የሚሞቱት? እስኪሞት ድረስ ቁጭ ብለው እየጠበቁ ነበር አይደለም? ምክንያቱም የእነሱ pain በቃ መስቀል ላይ ያ ሰውዬ እስኪወገድ ድረስ ካኖት ዌይት አይደለም? Rape የተደረጉ፣ የተጎዱ፣ ቤታቸውን ያቃጠሉባቸው፣ እዛ እንግዲህ የተሰቀለው ሰውዬ የኃጢአቱ ብዛት ይታይ እንግዲህ ከኢየሱስ ጋር አብሮ የተሰቀለው ሰውዬ እና ሞቱን እየተጠባበቁ ካሁን ካሁን ሞተ፣ ካሁን ካሁን ሄደ፣ በቃ ወደ ሲኦል ገባልን ብለው እየተጠባበቁ አልዬ ኢየሱስ በመሃል ገባና ስለሱ ስለዛ ሰው የሚነገረውን ነገር ኢየሱስ ወሰደው መስቀል ላይ። እዛው ነው እኮ። እነሱ እዛ ጋር ግደለው ግደለው እስቲ አንተ ቅን ፈራጅ ሊሉት ይችላሉ። ከሆንክ አንተ ቅን ፈራጅ ይህን ሰውዬ ሲሞት እንየው የሚሉትን ሰውዬ ወሰደና ሰውየው ዞር ብሎ ሲያየው የእሱ ኃጢአት እንዳለ ኢየሱስ ላይ እንደሆነ አየው። ከዛ ለካስ አንተ ነህ አለው ኢየሱስ። የእሱ ኃጢአት ቀለለለት። ኢየሱስ እንደተሸከመለት ገባው። አይኑ እኮ የበራው ለዚህ ነው። አይገርምም? እዛ ጋር ሰዎች እየሰደቡት መሞት እንደሚገባው እያወቀ ዞር ብሎ ኢየሱስን ሲያገኝ የእሱ ነገር ሁሉ ኢየሱስ ጋር ሄዷል። ከዛ በኋላ በቃ ዛሬ ከኔ ጋር ነህ አለው። እነዛ ሰዎች እንዴት disappoint እንደሚሆኑ ይታያል አልዬ። ሞቱን እየፈለግን ደግሞ መንግስተ ሰማያት ታስገባዋለህ። ያ ምህረት ገባኝ፣ ያ ምህረት ገባኝ። ቅድም ስለ ጆሲ ስትጸልይ የነበረው በቃ ይሄ ነው እኮ። እሱ ባይሸከምልን ኖሮ አልዬ እኔ እናንተ ማን ነበር? እኛን እኮ ብቻ አይደለም ያዳነው፣ በእኛ መዳን የሚድኑትን ሰዎች ታውቃለህ አልዬ? የሚዘረፉ በዛ ንዴት፣ በልጅነት በነበረው ንዴትህ እስካሁን ድረስ ብትቆይ ኖሮ 27 ዓመት ስንት ሰው ገለህ ነበር አልዬ?
My God.
ስንት ሰው ገለህ ነበር? ስንት ሰው እኮ አጥፍተህ ነበር? የስንት ሰው ትዳር አበላሽቼ ነበር? የስንት ሰው ህይወት ውስጥ ገብቼ ነበር። ግን እሱን ሁሉ ጌታ አሳለፈና እኔን አገልግል ብሎ እኛም ብቻ እኮ አይደለም ያዳነው፣ ስንት ሰው በእኛ ዳነ። 27 ዓመት አልዬ በጌታ ባትሆን ኖሮ ምን ታደርግ ነበር? አንደኛ በህይወት አትኖርም።
ትክክል።
ሁለተኛ ሰው ገለህ ነበር። ምክንያቱም ያ ንዴት ከመኪና እንትን መስተዋት ያለፈ ወደ ሰው ሁሉ ይሄዳል። ለሚስት ለልጅ ሁሉ አትመለስም ነበር እኮ አይደለ?
በፍጹም።
ግን አሁን ወዶ እዚህ House of Mercy እያልክ ስለ mercy ስንሰብክ አይገርምህም? እኛ ይሄ ምሕረት ገባኝና ጌታ ስለመረጥከኝ አመሰግናለሁ። I'm so grateful። በዚህ ላይ ስለሚፈወሱ ሰዎች፣ ወደ ጌታ ስለሚመጡ ሰዎች፣ ከአጋንንት ስራ ስለሚፈወሱ ሰዎች፣ ከኤችአይቪ ስለሚፈወሱ፣ ከሌዝቢያንነት ስለሚፈወሱ ሰዎች ጌታ በቃ እየሰራ ወደደ። የምህረት አባት ጆሲ ማን እንደሚሆን አናውቀውም። ለዚህ ነው ቅድም ስጸልይ ደስ ያለኝ ምህረት ያ ሰውዬ ኢየሱስ እንደተሸከመለት የሁላችንም ተሸክሞ ነው ሰው ያደረገን። ማንም ላይ እጃችንን የመጠቆም መብትም ብቃትም ማንነትም የለንም። አለቅ። ስሙ ይባረክ።
አሜን አሜን። ክብር ለኢየሱስ ይሁን። ይሄ የምህረት ቤት ነው። በጣም የምህረት ቤት ነው። አቅም የለንም ማንም ላይ ጀጅ ማድረግ አቅም ማለት የለ። እኔ ያሳፍረኛል ያሳፍረኛል። አንዳንዴ ይቀላቀልብናል። መገሰጽና judge ማድረግ ይቀላቀል like punishment and discipline ይቀላቀልብናል። Punishment የኛ አይደለም፣ ዲስፕሊን ግን ወንድሞች ብረት ብረትን
ግድ ነው። አሳልፎ ለሚሰጠው ግን ወየውለት። እንዴ ምን ማለት ነው? ኢየሱስ ተሳልፎ መሰጠት ካለበት እንደ ይሁዳ አሳልፎ ከሰጠ እኮ ጻድቅ ነው መባል ያለበት። ምን አደረገ? ሰው እግዚአብሔር ጌታ ግን ማለት አሳልፎ ይሰጥ ዘንድ ግድ ነው አለ። አሳልፎ ለሚሰጠው ግን ወየውለት። Contradict የሚያደርግ ይመስላል። ኢየሱስ ይሰቀል ዘንድ ይሸጥ ዘንድ መዝሙርም ነግሮናል። ግድ ነው። በወዳጆቹ መከዳት አለበት። Prophecy አለ። አሳልፎ የሚሰጠው ግን የዓለም የመዳን መንገድ ገብቶት አይደለም። የኢየሱስ አሳልፎ ሲሰጠው ዓለምን ሊያተርፍበት አይደለም፣ ብር ሊያተርፍበት እንጂ። እኛ ሁልጊዜ ጌታን ስናገለግል ጌታ እኮ አንድን ሰው ስንመታው
ተጠቅሞብን እኮ ሊሆን ይችላል። የተጠቀመብን ግን ልባችን ጨካኝ ስለሆነ ነው። ከኔ ጋር ናቸው። የልባችን ጠማማነት ነው ያንን እንዲጠቀምበት ያደረገው። እንደዚህ ይላል፣ ማንም ራሱን ከነዚህ ቢቀድስ ለጌታ የሚጠቅም የተቀደሰ ዕቃ ይሆናል አለ ጢሞቴዎስ ላይ ጳውሎስ። ማንም ራሱን፣ በአንድ ቤት ውስጥ የወርቅ ዕቃ አለ፣ የብር ዕቃ አለ፣ የአገዳ ዕቃ አለ፣ የወርቅ ዕቃ አለ። ማንም ሰው ራሱን ለክብር ለእግዚአብሔር መጠቀሚያ ቢለይ ለጌታ የሚጠቅም የተቀደሰ ዕቃ ይሆናል። So ብር መሆን ትችላለህ፣ ወርቅ መሆን ትችላለህ፣ አገዳ መሆን ትችላለህ፣ እንጨት መሆን ትችላለህ። ራስን ለለየለት ነገር ነው እግዚአብሔር መስዋዕት የሚያደርግ። Are you with me, guys? So ብዙ ሰዎች የቅድስና ሰባኪዎች ብላችሁ የምጠራቸው የልባቸው መጠን ነው እንደዛ የሚያደርጋቸው፣ ቅድስና አይደለም። ይኸው የእጁን አገኘ፣ ሲሰራ ሲዝረከረክ አገኘ ነውና እግዚአብሔር ቀጣው፣ በእኔ ቀጣው። ነግሬያቸዋለሁ። እኔ ወንድማችን ጆሲ ጠዋት ፌስቡክ ላይ ሳይ ደነገጥኩኝ። ቪዲዮን ተኝቼ ሁላ ነው የሰማሁት። ወደ እርቱ ተጎድቻለሁ፣ ተሰብሬያለሁ ምናምን ጆሲ ብሎ ሲናገር፣ ነቢይ ጆሲ ተብሎ የሚጠራው ልጅ፣ he's young, he's so energetic። Prophecy ው 99% አልስማማም፣ ወንድሜም ግን እስማማል። I love that guy, I swear። እዚህ ጋር ስገስጽ ሰምታችኋል። ጎርፍ ሲመጣ ተናግሮዋል እግዚአብሔር በእኔ ብለህ እኔ ዘራፍ እንድትል አልፈልግም። በአዲስ ኪዳን እኔ አልፈልግም። ምን ማለት ነው? በአዲስ ኪዳን ህይወት የብሉይ ኪዳን prophecy አምጥተህ አትደባልቀው። እሱን አልስማማም። ወንድምነትን ግን እስማ፣ you are my brother ጆሲ, we love you so much። ወደ ኦርቶዶክስ ልመለስ ነው ማለት እሱ አስፈርቶኝ አይደለም። ግን I can tell he is in depression, I can tell he's in anxiety, I can tell ልጁ panic ውስጥ ነው ያለ፣ ድንጋጤ ያለ ፊቱ ላይ ውድቀት አለ፣ rejection አሞታል። ልንጸልይለት ይገባል። የእሱ ሞት ቤተ ክርስቲያንን አያቀናም። የእሱ ሞት ቤተ ክርስቲያንን አይሰራም። የእሱ ሞት ምንም አይነት ክብር አያመጣልንም። ለእግዚአብሔርም ክብር አይመጣም፣ ለእኛም ክብር አይመጣም። በፍጹም የማንም ሰው ለጆሲ ጸልየናል፣ አሁንም እንጸልያለን። ባለህበት የእስራኤል ቅዱስ ልዑል እግዚአብሔር ይሸፍን። አንዳንድ ሰዎች fun የያዙበት ኦርቶዶክስ ብር ሂዳ ከድሮ ሴት አለህ ምናምን ይሉታል። Shame on you, bro, shame። Actually ታውቃላችሁ፣ አንዳንድ ሰዎች trauma ውስጥ ያሉ ሰዎች trauma ቸውን አያስተውሉ። Trauma ቸውን ስለማያስተውሉ react የሚያደርጉት the same mindset ነው ለሌላ ሰው። ብትጠፋ ምን ታመጣለህ? ጤና አይደለም። Negative mindset ጤና አይደለም guys። ተሳስታችሁ ቅን ሁኑ። ለእግዚአብሔር ያንን ልብ አቅርቡለት። So ይሁዳ የኢየሱስ ዋጋ ስለገባው አይደለም ዓለምን የሚያድንበት የሰጠው፣ ገንዘብ ስለሚወድ ነው። ኢየሱስ ግን ተሳልፎ መሰጠት አለበት። እንዳልኳችሁ ሙሴ ራሱን ያቀረበው ሕዝብን ነፃ ለማውጣት ነው። ፈርዖን ለእግዚአብሔር ራሱን ያቀረበው ሕዝብ ሊያስጨንቅበት ነው፣ ጉልበቱ እንዲታይ ነው። ምርጫችሁ ነው። የትኛውን ትመርጣላችሁ? እንደ ፈርዖን ሲጠቀምብህ አብረህ ትሰጥማታለህ። እንደ ሙሴ ይጠቀምብህ ወይ መኖሪያ የዘላለም አምላክ ነው፣ እንደ እግዚአብሔር ያለ ማንም የለም ብለህ እኔን ከህይወት መዝገብ ላይ ደምስሰኝ ብለህ ትጸልያለህ። እንደዛ ነው ያለው ሙሴ። እኔን ከህይወት መዝገብ ላይ ደምስሰኝ አታጥፋቸው ብሎ ለመነ ስለ ህዝቡ። እሱም እግዚአብሔርን አገልግሏል፣ ሙሴም አገልግሏል፣ ፈርዖንም አገልግሏል። ምን የሚል? አጠፋቸዋለሁ፣ you'll be my slave forever ብሎ ማለት ነው። ከኔ ጋር ናቸው ቅዱስ፣ ከኔ ጋር ናቸው። So እንትን we don't have to be proud። በቃ ሰው ሲቀጣ ይኸው እንዴት enjoy እናደርጋለን? በሰው ሞት፣ በሰው ውድቀት እንዴት enjoy ታደርገ? የእጁን ያገኘው እንዴት ይባላል?
የስራውን ነው ያገኘው እንዴት ይባላል guys? አይባልም። የእጅ በማግኘት ደረጃ ከሆነ እያንዳንዳችን የእጃችን እናገኛለን። የመስቀሉን ውጤት እኮ ነው እኛ ጋር ያገኘ ነው እንዴ። የመስቀሉ እኮ ውጤት ነው። እያንዳንዳችን የስራችንን ውጤት አይደለም ያገኘ ነው፣ የስራውን እንጂ። ክብር ለኢየሱስ ይሁን። ሁልጊዜ ለነገሩ ያው ዛሬ የምንማራለን inner healing ላይ ስናል ስለ judgmental mind እንማራለን። በሰፈራችሁበት መስፈሪያ እንዴት እንደሚሰፈርባችሁ በእግዚአብሔር ቃል እውቀት ስለምናይ ትጠነቀቃላችሁ። በጣም I mean, it's simple, look, you judge others and then you will be judged። በጣም በጣም ምንም ይሄ ውስብስብ ያልሆነ calculation። ሌላው ላይ ትፈርዳለህ፣ ምንም ችግር የለም፣ አንተ ላይ ይፈረድብሃል። ሰዎችን አትገስጹ ብያለሁ አላልኩም። ገስጹ። ስትገስጽ ግን ልትገለው አይደለም፣ ልታድነው ነው። ሰውየውን ኃጢአተኛ ነህ አትለው፣ በደንብ ነው ምለው። ስተሃል አይባልም፣ በደንብ ነው ምለው። ልቤ ግን intention ኔ ለማዳን ነው። ይሁዳ ኢየሱስን አሳልፎ የሰጠው ዋጋው ገብቶት አይደለም እያልኳችሁ ነው ያለው። እንዲድን አይደለም ዓለም፣ እሱ ሊያተርፍ እንጂ። አንዳንዴ ከመገሰጻችን እኛ የቅድስና አስተማሪ የምናምን እየተባለን እኛ approve ልንደረግ እንጂ ሰዎቹ እንዲድኑ አይደለም የውስጣችን intention። Prophesy ስናደርግ የምንጠቀማቸው የኃይል ቃላቶች ሁሉ ጎላችን ጳውሎስ እንዳለው ይህን ሰውዬ አስወግዱት ብለን ከዛ በኋላ መንፈሱ ግን በጌታ ቀን ትድን ዘንድ የሚለው ልባችን ሊቃጠል ይገባል። ልባችን ውስጥ ማዳኑ ከዘላለም ሲኦል የሚድንበትን መንገድ በጣም ማስተዋል መቻል አለብን። በጣም እስኪ አሜን በሉ። በጣም አይተን ሰው የሰይጣንን ተንኮል አንስትም እኛ። ምክንያቱም ሰዎችን ካስወጣ በኋላ እሱ ምንድን ነው የሚያደርገው? ይኸውልህ ሰው አይወድህም፣ አይቀበልህም፣ you are lonely፣ አይ አንተ ሐሰተኛ ነብይ ነህ፣ ማን ይቀበላል እያለው ነው ጆሲም። በነገራችን ላይ that's his mindset። አይቀበልም፣ ይኸው ሰው ጠላ። ከዛ እሱ ጋር ምን እንደሚለው ልንገራችሁ። የእግዚአብሔር ነብይ ነህ አንተ ይለዋል። እሱን ደግሞ ሊገለው ሲፈልግ አንተ የተባረክ የእግዚአብሔር ነቢይ፣ ነቢያቶች ሁሉ ተገፍተዋል ብሎ እሱ ጋር ይሰብከዋል። አገኛችሁ? ከዛ ህዝቡ ደግሞ ሐሰተኛ ነብይ፣ ሰውየውም suicide እንዲያደርግ እኮ ነው። Rejection እንደዛ ነው። የመጀመሪያው ነገር ራሳ አሁን ልክ እንዳወራው ያወራል፣ ይነጥለዋል። ማንም አይቀበለኝም፣ ማንም አይወደኝም ነው የመጀመሪያው የ depression sign ኑ። እኔ ማን ይወደኛል፣ የሚቀበለኝ የለም ስትሉ ራሳችሁን ትነጥላላችሁ ማለት የዛኔ ነው የሚያገኛችሁ። ለዚህ ነው ጳውሎስ መልሱት ያለው። The body is your life, guys። አካሉ ህይወታችን ነው። የክርስቶስ ኢየሱስ ቤተ ክርስቲያን፣ አጥቢያ ቤተ ክርስቲያኖቻችሁ የእናንተ ህይወቶች ናቸው። አልገባችሁም? ጳውሎስ በዚህ በጣም እኔ በዚህ ታውቃላችሁ፣ በዚህ compromise አላደርግም። እዚህ ጋር 8 ሰዓት ከምትማሩልኝ ለቤተ ክርስቲያናችሁ አጥቢያ ቤተ ክርስቲያናችሁ ላይ ታማኝ እንድትሆኑ እፈልጋለሁ። Be faithful. The local church is your the most safe፣ ግን በ clean mind ማለት በነፃ አይምሮ አጥቢያ ቤተ ክርስቲያን በጣም ወሳኝ ነው። መልሱት አለ ጳውሎስ። ወዴት? ወደ አካሉ። እኔ I don't think so ይህ ሰውዬ church የማይሄድ አይመስለኝም። ሊሄድ እኮ ይችላል፣ ግን with the rejection እኔ ተሰምቶኛ ቃል ቤተ ክርስቲያን ገብቼ እንዲህ ቁጭ ብዬ disconnect አድርገውኝ I can feel in my spirit፣ ማንም ሰው ውስጥ ይበላኛል፣ ይሰማኛል። በነገራችን ላይ ሰው ሳይቅ እንኳንና for your surprise እዚህ ሚዲያ ላይ እንኳን ሰው ሁሉ ቁጭ ብሎ እያየዋችሁ reject የሚያደርገኝን ሰው አውቃለሁ። እየሰበኩ የማይቀበለኝን ሰው አውቃለሁ። እግዚአብሔር ፊት ነው። I can feel የሆነ ዓለም በተለይ ሰባኪ ስትሆኑ ይገባቸዋል። ምንም አሁን super ነብይ ነኝ ምናምን እያልኩ አይደለም። Simple logic ነው። እግዚአብሔርን ስታገለግሉ you can feel the people ማለት ነው። Period. So አሊ ደግሞ ሰው ያውቃል ምናምን ብለህ ስራ አሉ እና that's what I'm saying እና it's easy እያየው እንደማትቀበለኝ ያውቃል። ምክንያቱም ከልቤ ነው ማገለገለው፣ ከውስጤ ነው ማገለገለው። ግን I can tell እንደማ አስቡት፣ reject ስትደረጉ የሰው ነፍስ ከባድ ድምፅ አለው ከዲያብሎስ የበለጠ። ታውቃላችሁ። ዓለማውያን እኮ vibe ኡ በጣም ጥሩ አይደለም ይላል። Energy ው bad energy ይላችኋሉ። ሰው ጋር ቁጭ ብላችሁ ሰውነታችሁ ያመነጫል። ታውቃላችሁ። Wrong የሆነ ኬሚስትሪ በጣም ውስጣችሁ ቁጭ ብላችሁ ሰው እንደጠላችሁ ይገባችኋል። እስኪ አስብ። በጣም smile የሚያደርግ ሰው፣ ደስ የሚለው ሰው አይታችኋል? አጠገቡ ቁጭ ብላችሁ ምን ያን ሰው እንፈልገዋለን፣ ሳቁ እኮ ይቀይረዋል የምትባሉ ሰዎች ሚስቶች ለምን ይመስላችኋል እኛ ቤት እንድትቀመጡ የምንፈልገው? ላፕቶፕ ላይ ሁላ ቢቢሲ እያየ ባል ሚስቱ ቤት እንድትሆን ይፈልጋል። እሱ እኮ ሲጦዝ ውሎ ማለት ከ friend ኦቹ ጋር አሳልፎ ገና በራፍ አለሽ ይላል ቤት ውስጥ ማለት ይራምሳይን። ከዛ እናንተ ደግሞ ጦዝ ይሄው ቤት ውስጥ መጠሻ አውራኝ ስል እኔ አላወራም፣ ግን እንድትሄጂ አልፈልግም። You have to be in the house. You guys, you change the environment። እንትኑን ትቀይሩታላችሁ የቤቱን ማለት። ሚስቶች you smile። ሻይ እኮ ስታቀርቡ ታውቃላችሁ፣ የቤቱን አየር ትቀይሩታላችሁ። እኛ እኮ በፌ ሰርተን ሁሉ አንቀይረውም። ቤቱ እንደዚህ እንዳለ እንደዚህ እንዳለ ድርቅ ይላል ቤቱ ራሱ ማለት። ምንም የእውነቴን እኮ እኔ አንዳንድ በቃ ይገርመኛል። Cook እንኳን ማድረግ የማይችሉ ሴቶች ዝም ብለው አርቀቅበው እጅሽ እኮ ሲጣፍጥ ይላል። ምንም አይጣፍጥም። ምንም ዘይት ብዛቱ መቁሌት አትቺ ምናምን የፈለገው you present in the house change everything። እንዲህ አይነት አስቡት። Reject ስትደረጉ ደግሞ በጥላቻ ቁጭ ስትሉ ለምን ይመስላችኋል ባሎች እናንተ ስትቋጥሩ ቤት የማይውሉት፣ cheat የሚያደርጉት ወጥተው? እዚህ ጋር እኮ ነው ጥልም ጥላቻ የሚፈጠረው። እዚህ ጋር እናንተ እዚህ ጋር ስትቋጥሩ ቤቱ ምንም ብታቀርቡ አይጥምም። አዩት so rejection change everything ነው የምላችሁ። ብዙ ሰዎች እግዚአብሔር ፊት ነው የምላችሁ። ምክንያቱም የዘመኔ ሁሉ ተጠቂ ስለነበርኩኝ pain ኡን አውቀዋለሁ። Rejection በጣም ነው የሚገባኝ። በተለይ አገልጋይ ጆሲ ያወጣው ድምፅ እመኑኝ፣ በኋላ ላይ ይህ ልጅ ራሱን ቢያጠፋ something ቢሆን እመኑኝ ሁላችን እናለቅሳለን። ሁላችን ወይኔ ምናምን ነው ልባችን ያዝናል። So አበሻ community, before the person died, try to accept the people, please። እርሱት ነብይ ደጀኔም እኛ church ውስጥ የሚገርም አንድ አለ፣ ደጁ ይባላል እና እኛ ልጆችንና አንድ ነብይ ነበረ church ኣችን ውስጥ እና scratch ገባበት ሲተነብይ ማለት scratch ማለት ያው ሳተ ማለት ነው እና እየተነበየ መድረክ ላይ ሆኖ እንትና እንትናና ሚስት ናችሁ፣ ባልና ሚስት ናችሁ ምናምን ብሎ scratch ሲገባ ይሄ theologians ነው፣ ደጁ ይባላል። እና እዛ ሁላችን እኛ በጣም በጣም ጥሩ ነብይ ነበር እና የዛን ቀን ያው ድጥ ላይ ቆመ ማለት ነው እና ቸርቹ ተበጠበጠ። በቃ ሁላችን አዘነ። ሳናቀው ያው young ኦች ነን። አማኑኤል ነው፣ የዛሬ 20 ምናምን ዓመት ነው ማወራላችሁ፣ አርሲ ነገሌ አማኑኤል። ከዛ reject ተደረገ። ሲደረግ በአመት ውስጥ ልጁ እያየ ነው አለባበሱ ተቀየረ፣ ቆሻሻ መልበስ ጀመረ። ከዛ እያየ ነው ፂሙን መቆረጥ አቃተው። እያየ ነው ልጁ ሽንድ እያለ መጣ እና depression ውስጥ ወጥቶ ፊት ለፊት የሚቀመጥ ልጅ ኋላ ላይ መቀመጥ ጀመረ። I never ever forget የዛን ተስፋ ያጋቦስ ይባላል። አይነ ስውር ነው። የአርሲ ነገሌ ልጆች አማኑኤል ያውቁታል ይሄንን። ከዛ በኋላ እንደዛ ሲሆን ደጁ በጣም በቃ በህይወቴ የማረሳው ሰው ነው እና መድረክ ላይ ቆሞ mic ኡን ያዘና ከጥቂት ጊዜ በኋላ ከትንቢቱ ይልቅ ወንድማችንን እንወደዋለን። Oh my God, I was young. It touched my heart. በጣም ልቤ ቆሞ ተስፍሽ ከትንቢትህ አንተን እንቀበላለን፣ ከስህተትህም ከእውነትህም ትንቢት ይልቅ አንተ ትበልጥብናለህ። እናንተ ይህ ሰው ይለመልማል። ይህን የተስፋ ቃል ሰምቶ ይለመልማል። ፊቱ ፈገግ ሲል ይታያል። የእውነት ልጁን አቆመው። ከዛ በኋላ የመተንበይ አይደለም እንኳንና የሐሰት የእውነተኛ ትንቢት የመተንበይ መሳሳት ጀመረ። በፊት arrogant ነበረ በጣም። ተቀበሉኝ፣ ተሰብሬ ነበር። ከዛ he just try ራሱን ተማሪ ያደረገ ታውቃላችሁ፣ የሚተነብዩ ሰዎች biggest problem ትምህርት አይወዱም። ብሩክ ይወዳል እና አይወዱም በጣም እና problem discipline የላቸውም፣ submission አያውቁም ምናምን እና lot of problem። በጣም charisma የሆኑ ሰዎች አይወዱም። Local church አይወዱም፣ ማዳመጥ አይችሉም፣ መስማት አይችሉም፣ ተግሳጽ አይወዱም። አንደኛ ናቸው፣ በጣም super ምናምን ናቸው። እና የዛኔ ግን እንዲህ ሲሰበር first ነገር crush ያደረግ submit አደረገ፣ መስማት ጀመረ። He become ምርጥ disciple፣ ምርጥ አገልጋይ church ውስጥ አያችሁ። So አንዳንዴ አሁን ጆስዬ ምክሬ ምንድን ነው? ይሄ ነገር የተፈጠረብህ ነገር ሰው ስለሚጠላህ አይደለም። ራስህን ወጣ አድርገውና ምን ማድረግ ነው ያለብህ? አዳምጥ ጊዜ please። የወንድማዊ ፍቅሬ ልንገርህ ጆስዬ፣ we love ጌታን እንወዳለን። ጌታን እኔ በስላሴ ብዬ አልምልልም፣ ብቻ እንወዳለን። ልቤ አዝኗል። በጣም ነው የሰማሁት ቪዲዮ። So ሁላችሁም እዚህ ውስጥ ያላችሁ ጆሲ እንወድሃለን ወንድማችን ዮሴፍ በሉት። We love you so much. Please guys, please ፍቅራችሁን ግለጡለት። ነቢይ ጆሲ we love you so much. I wish እዚህ ቢኖር በጣም ደስ ይለኛል። Please, please ፍቅራችሁን አሳዩ። ፍቅራችሁን ግለጡለት። የምታውቁ ሰዎች I wish በኖረና በጸለይንለት። በኖረና በጸለይንለት በሉት። ጆሲ፣ ነቢ ጆሲ፣ we love you so much, brother, we love you so much። በእውነት እንወድሃለን። አንተ ወንድማችን ነህ። እግዚአብሔር ቤትህን፣ ትዳርህን፣ ኑሮህን ይጠብቀው። እግዚአብሔር ያጽናህ። በእውነት we love you. I feel it, bro. I feel your pain, man። በጣም pain ህ ይገባኛል። ግን you have to know አንተ ምርጥ የእግዚአብሔር ልጅ ነህ። ጌታ ኢየሱስ ይወድሃል በጣም። ነቢይ ጆሲ እንወድሃለን፣ እንወድሃለን። Please እዚህ ውስጥ 900 ምናምን ሰው ያለው እንደው በመድኃኔዓለም እንትኑ ላይ ፌስቡኩ ላይ የጻፈው ላይ ሂዱና እንወድሃለን ጆሲ እንድትኖርልን እንፈልጋለን ብላችሁ ጻፉ። ምንድነው የፌስቡኩ የሰራው ቪዲዮ ላይ መጥፎ ቪዲዮ የሰራችሁ ካላችሁ በጌታ ፍቅር ልለምናችሁ እንደ ወንድም አንሱ። ኦርቶዶክስ ሆናለሁ ምናምን ሲል የጻፋችሁት any negative ጽሁፎችን አንሱለት። ምንም በቃ አለ እኮ፣ የወደቀ ሰው ወደቀ እኮ በቃ ምን ትመልስለት? ተመለስ፣ የእጅህን ያገኘኸው ምናምን ምናምን ምንም ልትመልስለት። አንዳንድ እኮ መልስ እኮ የማያስፈልጋቸው ነገሮች እና please ልለምናችሁ በእግዚአብሔር ፍቅር ተዉት፣ በቃ ተዉት። በቃ ራሱ እየተጎዳ እኮ ነው ያለው። አንጨምርበት፣ አንጨምርበት እና he's in pain. Please በጌታ ፍቅር ልለምናችሁ ነቢይ ጆሲን በቃ we love you በሉት። እኔ ነግሬያችኋለሁ። የእግዚአብሔር ልጅ እግዚአብሔር በእውነት ጌታ ታውቃላችሁ፣ በሰው ውድቀት enjoy አያደርግ አያደርግ። የእግዚአብሔር ልጅ መስቀል ላይ የሞተው ስለደከሙት፣ መንፈስ ቅዱስ በዚህ ምድር ላይ ያለው ደግሞ ሊያጸናን ሊያጽናናን ነው እና ባለፈው ነግሬያችኋለሁ። እንደዚህ አይነት በጣም rejection ላይ ያሉ ሰዎች ሂዱና እኔ ዛሬ አይደለም በእውነት የአንዳንድ ሰዎች ቪዲዮ ሰራለው፣ አንዳንድ ሰዎችን እንጂ በደምብ ለምንድን ነው ብትሉ ከየት እንደተነሳው ስለማቅ፣ okay፣ በጣም ስለማቅ። So please go ahead እንደምትወዱት ንገሩት። We love him ጆሲ። ሃሌሉያ፣ አሜን አሜን። ርች ውስጥ ይጸልይለት ለጆሲ፣ እኛ አሜን እንላለን። Mic ሽን ክፈች።
እግዚአብሔር ቸር ነው።
ቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። እና የእግዚአብሔር መንፈስ አለ የሚመራ፣ እንደገና ብድግ የሚያደርግ የእግዚአብሔር መንፈስ አለ። እና የዘላለም አምላክ እግዚአብሔር ሆይ፣ ስለ ወንድማችን ስለ ጆሲ እናመሰግንሃለን። ጌታ ሆይ፣ ከድቅድቁ ጨለማ ወደሚደነቀው ብርሃን ስታመጣው ጌታ እግዚአብሔር ዓላማ በሱ ላይ አለህ። እግዚአብሔር ሆይ፣ ዛሬም በድካሙ እንድትረዳው እንድታግዘው በጌታ በኢየሱስ ክርስቶስ ስም አቅቶኛል ካለበት እግዚአብሔር ከገባበት የትኛውም depression በኢየሱስ ክርስቶስ ነጥቆ የሚያወጣ የእግዚአብሔር መንፈስ አሁን ጌታ ሆይ አንተ ኃይሉን እንድታድስለት በኢየሱስ ክርስቶስም ስልጣን የኃይል መታደስ እንዲሆንለት፣ መነሳት እንዲሆንለት፣ በጌታ በኢየሱስ ክርስቶስም በርትቶ እንደገና መቆም እንዲሆንለት፣ በጌታ በኢየሱስ ክርስቶስም ዛቻ ቢሆን ፍርሃት ቢሆን የትኛውም የከበበው ነገር በስም ስልጣን እጸልያለሁ የተቆረጠ ይሁን። ከበባ ይበተን። ያስጨነቀው ዙሪያውን በኢየሱስ ክርስቶስም በቤቱ፣ በህይወቱ፣ በልጆቹ፣ በአገልግሎቱ ላይ የትኛውም ከበባ የተበተነ ይሁን። በጌታ በኢየሱስ መሰናክል በኢየሱስም የተነሳ ይሁን። በህይወቱ ላይ ጭንገፋ በኢየሱስ ክርስቶስም ስልጣን የተጠረገ ይሁን። ወንድማችን በጌታ በኢየሱስም አቃተኝ ብሏልና አባቶች ዛሬ ኃይል መታደስ እንዲሆንለት፣ ባንተ እንዲበረታ እግዚአብሔር ሆይ እንድታግዘው፣ ኃይሉን እንድታድስ በጌታ እንድትራራለት እኔ እለምንሃለሁ። መንፈስ ቅዱስ የርኅራሄ አባት ነህና ጌታ ሆይ አንተ ትራራለህ፣ እንደኛ አይደለህም። እግዚአብሔር ሆይ አንተ ልብና ኩላሊትን የምትመረምር ነህ። እኛ ፊትን አይተን ድርጊትን አይተን እንፈርዳለን። አንተ ግን እግዚአብሔር ሆይ የልቡን የምታውቅ አንተ ነህና ዛሬ እራራለት በኢየሱስ ክርስቶስ በሚያስፈልገው ነገር ሁሉ እግዚአብሔር ጣልቃ ግባለት። ልቡን እንደገና እንደሌላ ሰው አድርገህ ለውጠው። በኢየሱስ ክርስቶስም ስልጣን እንደ ሌላ ሰው አድርገህ ጌታው የአእምሮ መታደስ እንዲሆንለት ወንድማችን እንደገና ጌታው ልቡ እንዲፈወስ፣ የተወረወረበት ጦርና ፍላጻ ጌታው እንዲነሳለት እግዚአብሔር እንድትረዳው በጌታ በኢየሱስ ስም ጸለይኩኝ። ጌታ ሆይ አእምሮን ሁሉ የሚያልፍ ጌታ ሆይ ያንተ መንፈስ እንዲያገኘው እግዚአብሔር ሆይ ያስጨነቀኝ ለመልካም ሆነልኝ ብሎ እንደገና እንዲያመሰግን፣ እንደገና በርትቶ እንዲቆም፣ በኃይል እንደገና መሮጥ እንዲችል እግዚአብሔር ሆይ በኢየሱስ ክርስቶስ የመከራ ዘመን እንዲያበቃለት፣ ኃይሉ ታድሶ እንደገና በክብር እንዲያገለግል፣ በእውነትና በመንፈስ ሆኖ ጌታ ሆይ ለአንተ እንዲታዘዝ፣ ፍቃድህን ብቻ እንዲያደርግ እንድትረዳው በኢየሱስ ስም እኔ ጸለይኩኝ። ጌታ ሆይ እርስ በርሳችሁ ብትዋደዱ ብለህናልና ጌታ ሆይ በኢየሱስ ክርስቶስም ባልተዋደድንበት፣ ለወንድማችን ነፍሰ ገዳይ በሆንበት በኢየሱስ ደም እኔ ምህረት እንድጠይቅሃለሁ። እያንዳንዳችን እግዚአብሔር ሆይ በኢየሱስ በእሱ ላይ የወረወርነው የስንፍና ቃል ጌታ ሆይ አካል እንዳይለብስ እንድትረዳው እንድታፈርሰው በኢየሱስ ክርስቶስ ወንድማችን ጌታ ወድቆ እንዲቀር ጌታ ሆይ ብዙዎችን በንግግራችን እግዚአብሔር ሆይ ሰብረን ጥለናልና ዛሬ በኢየሱስ ደም ምህረት አድርግልን።
ጸልያለሁ። አሜን።
ጌታ ሆይ ምህረት እጠይቃለሁ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያጥባል ያነጻል ተብሎ እንደተጻፈ የቅዱሳን አንደበት እግዚአብሔር ሆይ እንደገና ይቀደስ። እንደገና ጌታ ሆይ የፍቅር አምላክ እግዚአብሔር ሆይ በፍቅር እንድንያያዝ እንድንዋደድ አቤቱ ጌታ ልባችን እንዲቀየር ዛሬ በኢየሱስ ደም ይቅር በለን። ኃጢአታችንን ይቅር በል፣ መተላለፋችን ይቅር በል፣ በደላችንን ይቅር በል። እግዚአብሔር ሆይ አንተን ነው ያሳዘን ነው፣ አንተን ነው የበደል ነው። እግዚአብሔር ሆይ ለአንድ ኃጢአተኛ መጥፋት አንተ ግድ ይልሃል። እግዚአብሔር ሆይ ዛሬ ግን በኢየሱስ ክርስቶስም ለወንድማችንም ምሕረት ለእኛም መመለስ እንዲሆን በኢየሱስም እኔ ጸለይኩኝ። ጌታ ሆይ መታወቂያችን ፍቅር እንዲሆን እንድትረዳን እኔ በኢየሱስም ጸለይኩ። ጆሲንና ቤቱን ልጆቹን ትዳሩን ለአንተ ለታመኑ እጆች አሳልፌ የሰጠው ጌታ ሆይ ክብር ሁሉ ለአንተ ይሁን። መልካምን ነገር ስለምታደርግለት አመሰግንሃለሁ። ጠላት እያየ እንደገና ኃይሉ ታድሶ በክብር እንደሚነሳ ጌታ አምኜ ጸለይኩ። መልካምነት ጌታው ይቅደመው፣ ቸርነት ይቅደመው፣ በጎነት ይቅደመው። እግዚአብሔር ሆይ በኢየሱስ ክርስቶስ የስንፍና ቃል ከሱ ከአንደበቱ ጌታ የተነሳ ይሁን። በረታው በአምላኬ ይበል እንደገና በረታው ተጽናናሁ ብሎ እንደገና መቆም እንደገና እንዲችል አባቱ ለታመኑ እጆች ወንድሜን አሳልፌ የሰጠሁት ሁሉ ለስም ክብር ይሁን በጌታ በኢየሱስ ጸለይኩ። አሜን።
Praise God። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። አሜን አሜን። ናሆሜ ጌታ ያስተማረን በዚህ week እስቲ share አድርገን እና ወደ እንትኑ እንሄዳለን። አሜን።
ፓስተር እንዴት ናችሁ? ሁላችሁም ሰላም እላችኋለሁ። ጌታ ይመስገን። በዚህ ሳምንት እግዚአብሔር ያስተማረኝ ቃል አንደኛ ሳሙኤልን እያጠናው ነው እና ዳዊት ጎልያድን የጣለበትን ታሪክ ሁላችንም የምናውቀው ነው ከድሮም ከልጅነታችን። እና ግን በጣም የገረመኝ ነገር አንድ ነገር ነበረ። ዳዊት ካለበት ከሰውነቱ አንጻር ምናምን ስታዩት የሚነጻጸር አይደለም ከጎልያድ ጋር። እና ነገር ግን አንድ ነገር አለ። በተገዳደርከው በእግዚአብሔር ስም አይደለ እስራኤላውያንን በተገዳደርክበት፣ ጉዳዩ ከህዝብ ጋር ሳይሆን ከእግዚአብሔር ጋር ነበረ፣ ከአምላካቸው ጋር ነበረ ጉዳዩ የነበረው እና በዛ ስም እመጣብሃለሁ ብሎ ነበረ win ያደረገው። እና የእግዚአብሔር እጅ ካለን የሆነ weapon ከሚኖረው ምናምን አንጻር ሳይሆን እግዚአብሔር ራሱን የሚተማመን አምላክ ነው አንድ ነገር drop ለማድረግ። እና እግዚአብሔር አይቀልድም፣ በህዝቡ አይቀልድም። እግዚአብሔር በሱ አይቀልድም። እግዚአብሔር አደርጋለሁ ካለ የሚያደርግ አምላክ ነው እና በጣም ትንሽ በሚመስል ነገር እግዚአብሔር fight የሚያደርግ አምላክ ነው። በጣም ትልቅ ነገር የሆነ weapon ምናምን ተሰብስቦ አይደለም እግዚአብሔር fight የሚያደርገው። እና ዛሬም በእኛ ህይወት እንደዛ ነው። ዛሬ ወደ ራሴም ህይወት ሳመጣው እና spiritual fight ላይም warfare ላይም ላላችሁ ሰዎች እንደዚህ በምናልፍበት time ጉዳዩ ከእግዚአብሔር ጋር ነው። ጉዳዩ spiritual fight ለማሸነፍ አንሞክር። እኛ በራሳችን አናሸንፍም። ስንነሳ ፓስተር አለው። Okay, so ስልክ በጣም እየገባ አሁን አለው ይሰማል።
Famous ሆነ ነው።
ምንድን ነበረ ስማር የነበረው? ዛሬም በህይወታችን fight የምናደርግባቸውን ነገሮች ራሳችን fight አናደርጋቸው። Let's give it for God፣ ለእግዚአብሔር እንስጠው። Because he knows how to fight with it። እኛ fight አድርገን አናሸንፈው። ሲጀምር ከአሸናፊነት እንጀምር። Spiritual fight ለማሸነፍ እንዳትሄዱ ጠላት፣ ከአሸናፊነት እንጀምር እና God will make it፣ እግዚአብሔር መልካም ያደርገዋል። እና ያን እየተማርኩኝ ነበረ። ፓስተር ተባረክ።
ማህደር።
እሺ ፓስተሪ፣ እግዚአብሔር ሰሞኑን ካስተማረኝ ነገር ስርዓቱን መጠበቅ፣ ለእግዚአብሔር መታዘዝ፣ መዝሙር 119 ላይ ያለውን እኔም በዛ ሳምንት ጸልይ ነበር እና ዳዊት የተናገረው ስርዓቱን መጠበቅ፣ ለእግዚአብሔር የሚያስፈልገው እኔ እሱን ማዳመጥ፣ መታዘዝ፣ በመሰዊያዬ ላይ መገኘትና ፊቱን መፈለግ እንዳለብኝ፣ በእግዚአብሔር ስርዓት መሄድ፣ ካልታዘዝኩ ግን እግዚአብሔር አምላክ አንደኛ አይጠቀምብኝም፣ ሁለተኛ ነገር ደግሞ የእግዚአብሔር ቁጣ እንዳያርፍብኝ በእሱ ፊት መሆን፣ እሱን ማዳመጥ፣ ማረፍ፣ መረጋጋት እንዳለብኝ አስተማረኝም። ተለውጬም በራሴ እንዴ እንደዚህ እኮ አልነበርኩም ብዬ ራሴን እስክገረም ድረስ መንፈስ ቅዱስም እየረዳኝ ነበር ፓስተርዬ። እና እንግዲህ እግዚአብሔርን ፊት መሰዊያችን ላይ ረጅም ጊዜ ማሳለፍ የሚለውን ያስተማረኝ ጌታ።
ኩካዬ እንኳን ደህና መጣሽ።
ቆያችሁኝ። Hi፣ ሰላም ለእናንተ ይሁን። አርድዬ የሪፎል ሁላችሁም እንዴት ናችሁ? ሊያያ I love you፣ ሪቾ፣ ብሩኬና ሂሻ፣ ማሂ የንጉስ ልጅ፣ ፓስተርዬ እንደምናመሻችሁ። ከታች ያላችሁ ሁላችሁ ስላየዋችሁ ደስ ብሎኛል። ጌታ ኢየሱስ ይባረክ። እኔ ደህና ነኝ። ሰሞኑን በጣም በውስጤ ያለ ለረጅም ጊዜ እያሰላሰልኩት ያለ ነገር አጠር አድርጌ ስነግራችሁ በጣም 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 ፍቃድን አሳልፎ ለእግዚአብሔር መስጠት ይከብዳል፣ በደንብ ይከብዳል። ሰሞኑንም ሳስተምረው ስሰብከው ነበረ፣ ለራሴ ስሰብክ ነበረ፣ ለሰዎችም ስሰብክ ነበር። ነፍስን ይከብዳታል። አካሄዳችንን እና መንፈሳችን ግን በጣም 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 ለምን እስከ ዛሬ አላደረግኩትም የሚያስብል ደረጃ ላይ ደርሻለሁኝ እና ፍቃድን አሳልፎ ስለመስጠት በጣም እያሰብኩ ነበረ እና እንደው ሌሎቹ ልተዋቸውና ማርታና ማርያምን በጣም ያስተምረኝ ነበር ጌታ። እና ጌታ ኢየሱስ የፍቃድ አምላክ ስለሆነ እነ ማርታ ቤት ከገባ በኋላ አይታችሁ ከሆነ ማርያም እግሩ ስር ቁጭ አለች፣ ማርታ ደግሞ ጉድ ጉድ ትል ነበር በጣም። እና ጌታ ኢየሱስ ማርታ እስክታወራ ድረስ ምንም አላወራም። ማርታን ነበረ ሚላትን የሚላት፣ ማርያምን ነበር ማለት ነው። So ማርታ ደግሞ ያው ኢትዮጵያዊ ነገር ነች። እንግዳ መጥቷል፣ ቡና ምናምን ትላለች፣ ምሳ ታቀርባለች፣ የተለያየ ነገር ታደርጋለች። ምክንያቱም የመጣው እንግዳ ኢየሱስ ነው፣ መስተናገድ አለበት እኮ፣ logically ካየነው መስተናገድ አለበት። ግን ማርያም ግን አንድ የገባት ነገር አለና እግሩ ስር ቁጭ አለች። የምናውቀው በጣም familiar የሆነ ነገር ነው። ግን አንድ ነገር ጌታ ያስተምረኝ ነበረ። ማርታም ድርሻዋን ነው፣ ማርያምም ድርሻዋን ነው የመረጡት። ሁለቱም ድርሻቸውን የመረጡት። ግን ማርታ በማስተናገድ ውስጥ በማገልገል ውስጥ በጣም ትባክን ስለነበረ ከመባከኗ ብዛት የራሷን መባከን ትታ እንደው አትነግራትም እንዴ እንድታግዘኝ፣ እንደው እህትሽን አግዣት ብትላት እኮ ብላ መልካሙን መርጣለች። ከእሷ የማይወሰድባትም አንቺ እየባከንሽ ነው አለ። ስለዚህ አሁን ወደ እሷ አትለፊ። ስለዚህ አንቺም ምርጫሽን ነው እሷም ምርጫዋን ነው ብሎ ነው ያላት። እና በቃ በጣም ፍቃዳችንን አሳልፈን ብንሰጠው ኢየሱስ ለእኛ የሚሰጠን ይሻላል እኛ ኢየሱስን ከምናስተናግደው ይልቅ። የዛን ጊዜ መቼም እርግጠኛ ነኝ ማርታ ለኢየሱስ ከምታቀርብለት ምግብ ይልቅ ኢየሱስ ለማርታ የሚሰጣት ይሻል ነበር። እና it's all about የማርታም የማርያምም ፍቃድ እና ፍቃድን አሳልፈን መስጠት ውስጥ እግዚአብሔር ይጠቀምበታል። ፍቃዳችንን አሳልፈን እስክንሰጥ ድረስ ግን ዝም ብሎ ሊያየን ይችላል። ምናልባት ራሱን በማገልገል ውስጥ ሊሆን ይችላል። ይህንን በጣም ራሴን እያስተማረኝ ነበረ። ለራሴ ለኮኪ እያስተማራት ነበር። ምናልባት ከእግዚአብሔር ውጭ የሆነሽ የሆን ጉድ ጉድ እያልሽ ያለሽው ወይስ ራሱ እግዚአብሔር ባለበት ነው ጉድ ጉድ እያልሽ ያለሽው? ራሱ ኢየሱስ መጥቶስ እሱን ለማገልገል ጉድ ጉድ ያለሽ ወይስ ኢየሱስ መጥቶ ኢየሱስ እግር ስር ቁጭ ያለሽ? ኢየሱስ አያስገድድም፣ ፍቃድን ግን ይጠይቃል። እዚህ ማርያምን በፍቃዷ እስካገለገላት ድረስ እኛም ደግሞ በፍቃዳችን ኢየሱስ ሲመጣ ለመገልገል ቁጭ እንበል። መጀመሪያ ለኮኪ ነው ይሄን የነገርኳት። ቀጥሎ ግን ልቤ ውስጥ በጣም ሲመላለስ የነበረው ፍቃድን አሳልፎ በመስጠት ውስጥ ደግሞ እለት እለት እግዚአብሔር የራሱን አካሄድ ብቻ በህይወቴ እየሄደ እንዳለ አሁን ሰሞኑን እያየው ነው። በጣም ቀላል ግን ከባድ የሚመስል ፍቃድን አሳልፈን ብቻ መስጠት ለእግዚአብሔር፣ እግዚአብሔር እንደወደደ ህይወታችንን መምራት የሚችልበት፣ እሱ ሲመራው ደግሞ ከጠዋት እስከ ማታ በጣም successful ነው።